የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ከሩሲያ፣ ኢራንና አዘርባይጃን የፓርላማ ልዑካን ጋር በፓርላሜንታዊ የሁለትዮሽ ግንኙነቶች ዙሪያ ተወያዩ። አቶ አገኘሁ በሩሲያ እየተካሄደ በሚገኘው የብሪክስ አባል ሀገራት ፓርላሜንታዊ ጉባኤ ላይ እየተሳተፉ ነው። ኢትዮጵያ የብሪክስን ዓላማ በማስረጽና የተዛቡ መረጃዎችን ለመከላከል ከአባል ሀገራቱ ጋር በትብብር ለመስራት ቁርጠኛ መሆኗን ገለጸች። የብሪክስ አባል ሀገራት የውጭ ጉዳይ ሚኒስቴር ቃል አቀባዮች የምክክር መድረክ በሩሲያ እየተካሄደ ነው። የመስኖና ቆላማ አካባቢዎች ሚኒስቴር በ8 ክልሎች ተግባራዊ የሚደረገውን ሁለተኛ ዙር የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ይፋ አደረገ። በበጀት ዓመቱ በአስቸኳይ የሙስና መከላከል ስራ ከ2.8 ቢሊዮን ብር በላይ ከሙስናና ምዝበራ ማዳን መቻሉን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል ባከናወነችው ውጤታማ ስራ በተባበሩት መንግስታት የስነ ሕዝብ ድርጅት እውቅና አገኘች።